እያለ ነው የጀመረው። من علامات النفاق ይላሉ። እንግዲህ ከሙናፊቅነት ምልክቶች አላህ ይጠብቀን። النفاق هو المنافق من يظهر الإسلام ويبطن الكفر። ሙናፊቅ ማለት እስልምናውን ይፋ የሚያደርግ፣ የተንኮል ሴራውን የሚሸሽግ፣ ኡማውን የሚጎዳ አስመሳይ የሆነ፣ አራት ነጥቦች 100% ከተገኙ ኒፋቅ አልዓቀዲ የእምነት አቂዳው ራሱ የሙናፊቆች የሆነ፣ ሙናፊቆች ደግሞ إن المنافقين في الدرك الأسفل من النار ናቸውና አላህ ይጠብቀን። ከካህዲያን በበለጠ፣ ከሌሎች ካፊሮች በበለጠ ኢስላምን ስለሚያጠቁ የመጨረሻው ታችኛው ጀሀነም እንደሚሆኑ ነው አላህ የገለጸው። ይህ ባህሪ እንዳይኖርብን ማጽዳትና በተውባ፣ በእስትግፋር፣ በዚክር ያንን ነገር ልናጸዳ የሚገባ መሆኑን ሐዲሶች እናያለን። عن أبي هريرة رضي الله عنه عبد الرحمن بن صخر الدوسي اليمني፣ ስራቸውን አላህ ይውደድላቸውና፣ من أصحاب الفضلاء، أسلم قريبا وحفظ كثيرا። ነቢዩ ዘንድ የሰለሙት 2 ዓመት ከምናምን አካባቢ ነው ከሳቸው የኖሩት የሚባለው። على القول الراجح ከ4000 በላይ ሐዲሶችን አፍዘዋል። ለዚህ ኡማ አስተላልፈዋል። ሙስተሽሪቆቹ ምዕራባውያን ሐዲስ ውሸት ነውና የውሸትነት ምልክቱ አቡ ሁረይራ ብዙ ሐዲሶችን ማፈዛቸው የሚል تشكيك المسلمين፣ ሙስሊሞችን ሊያጠራጥሩ ይሞክራሉ። ما من حديث رواه أبو هريرة إلا وله شاهد من أصحاب رسول الله صلى الله عليه وسلم። አቡ ሁረይራ የትኛውንም ሐዲስ አላወሩም። አቡ ሁረይራ ላወሩት ሐዲስ ሌላ ሰሃባዎች የምስክርነት ቃል ቢሰጡና እነሱ በሌላ መንገድ ቢያወሩት እንጂ ማለት ነው። ኢዘን ሐዲስ ማለት የሚያጠራጥር ሳይሆን እንደ ቁርአን ዋህይና አላህ ለመጠበቅ ቃል የገባለት። ለዚህ ነው በየዘመኑ ሙሐዲሶች ጀርሕና ተዕዲል፣ ደዒፍና ሰሂሁን የሚለዩ ዑለማዎችን አላህ በየዘመኑ የሚቀሰቅሰውና የሚያኖረው። እንደ ሀገራችን ያው ታላቁ ሙሐዲስ ሼክ መሐመድ ራፊ ረሂመሁላህ ይህ ሐዲስን በሰፊው እንዲታወቅና እንዲስፋፋ ያደረጉ፣ አላህ ዘር ያልሰጣቸው ዘሯቸው ሙሐዲሶች የሆኑ፣ እነዚህ ሐዲሶች ደግሞ ሰንሰለታቸው እስከ ነቢያችን ዓለይሂ ሰላቱ ወሰላም ከመካ ተነስቶ ወደ ፓኪስታን ይገባል። ከፓኪስታን ወደ ነቢያችን ዓለይሂ ሰላቱ ወሰላም ሰነድ የደረሰ፣ ሂንዶቹም ዘንድ ስልስላ አላቸው። ወሀከዘ ልሐዲስ ሱነቱ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የነቢያችን ሐዲስ አንዱ አንዱን ሲያስቀራ፣ አንዱ ሲጽፍ፣ ተዳውል ሲደራረግ ነው የመጣው ዲናችንና አቡ ሁረይራ በዚሁ የተወሰነ ካልኩ ስለሳቸው ረዲየላሁ አንሁ ካነ ሚን አስሓቢ ሱፋ፣ ምስኪን ከነበሩ፣ ብዙ ሲመቻችልህ ያው ዲንን አትማርም፣ እውቀት አታገኘው። ولد الفقير لا يتفقه የሚለው አባባል እንጂ ትክክለኛ አይደለም። በብዛት በእውቀትም መጥቀው የሚሄዱት የድሃ ልጆች ናቸው እና ድህነት ሳይሆን ዋናው ዓላማ ነው። ዓላማ ካለ፣ ትጋት ካለ፣ ምቾት እንደውም ከድሎት ጋር እውቀት አይመጣምና አቡ ሁረይራ እየደከማቸው እየተራቡ ሲሪባቸው ነቢዩ አጠገብ ጠጋ እያሉ እና አቡበክር ዘንድም አያቶቹን እየቀሩ ሳይረዱላቸው ሲቀሩ ነቢዩ አጠገብ ሲሄዱ፣ ነቢዩ ቤት ይዟቸው ሲሄዱ ወተት ሲያጠጧቸው በዚህ መልክ ነው እውቀት ያገኙትና ደግሞ የነቢዩ ተአምር አለ። ምንድን ነው? አንድ ቀን እኔ ሀፍዛለሁ እቀራለሁ መታፈዝ እምቢ አለኝ ብለው ለነቢያችን ሰለላሁ ዐለይሂ ወሰለም አቤቱታ አቀረቡላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሚን ሙዕጂዘቲሂ፣ አንድ የነቢዩ ተአምር ኻሪቀል ዓዳ ነው ሆኖ የሚመጣውና ከተለመደው ነገር የተለየ ነገር ሆኖ ይመጣል። የነቢይነታቸው አንድ ምልክቱ ምን አሏቸው? አቡ ሁረይራን ፎጣህን ዘርጋ አሏቸው። ፎጣህን፣ ሰው እንግዲህ ፎጣ ሲዘረጋ ወይ ብር ሊለምን ነው። ፎጣህን ዘርጋ ሲሏቸው ዘረጉ አቡ ሁረይራ። ከዛ በኋላ ዱዓ አደረጉላቸው። ዱዓ አድርገው ደረት ላይ ጨምረው አሉት። ደረታቸው ላይ ጨመሩት። ከዛ በኋላ ረስተው አያውቁም። ይህ ተአምር ነው። በትንሽ ዓመታት ሐዲሶችን ብዙ ለማፈዝ የቻሉት። ምን አሉ? አነ ረሱለላህ ሰለላሁ ዐለይሂ ወሰለም ቃል፣ ነቢያችን አሉ፣ አያቱል ሙናፊቅ፣ ያስመሳዮች ምልክት። ያው እንግዲህ ምን ሰላት ይከብዳቸዋል? ነቢያችን ገልጸዋል። ኢሻ ሰላት ይከብዳቸዋል፣ ሱቢ ሰላት ይከብዳቸዋል፣ ብርድ ቀዝቃዛ ሰዓት ከነፍስያ ጋር አይታገሉም የሚለውን አስቀምጠዋል። ሌላው በተጨማሪ ደግሞ آيات المنافق ثلاث፣ ያስመሳዮች ምልክት ሶስት ነው። إذا حدث كذب፣ ሲያወራ ይዋሻል። ما أكثره في هذا العصر وهو يصلي ويصوم ويحج ويزكي ويصل الأرحام ولكنه يكذب كذبا لا يخاف به الله عز وجل። አላህን የማይፈራበት ውሸት ሽምጥጥ አድርጎ ሲዋሹ ሰዎች ይከብዳል። ነቢዩ صلى الله عليه وسلم المؤمن يزني ويسرق ولا يكذب። ሙእሚን ስሜቱ አታላው ሊሰርቅ ይችላል። የሰው ገንዘብ ሊያጭበረብር ይችላል። ምናልባት ዝሙት ላይ ሊወድቅ ይችላል። لكن لا يكذب على الله ولا يكذب على الناس። በአላህ ላይ አያስተባብልም። ሰዎቹንም ያልሆነ ውሸት አይዋሻቸውም። ውሸት የሚፈቀዱባቸው ሸሪዓ ነጥሎ አስቀምጧቸዋል። ما من عام إلا وقد أخذ። አንዳንድ ሰዎችን ለማስታረቅ ካልሆነ በስተቀር ለምስትህ ቀልብ ለመግዛት የእሷን ልብ ወርቅ ገዛልሻለሁ፣ አይዞሽ ያልፍልናል እያልክ አንዳንዴ ልትዋሻት ትችላል። ይሄ ሸሪዓ መስላህ ነው። አንደኛ መሐባ ለማምጣት ነው፣ የእሷን ቀልብ ለመከሰብ ነው። ሌላው ጠብ ላይ ያሉ ሰዎች ስራቸው ወደ አላህ ስለማይቀርብ እንዲታረቁ አላህ ዘንድ ጥቅም እንዲያገኙ ዋሽቶ ለአላህ ሊአጅልላህ ነው ይህም የተዋሸው በዚህ መልክ እንጂ አለበለዛ ሰዎቹን ማስተባበል አስቀያሚ ነው። ሙእሚን አይዋሽም። ሊሰርቅ ይችላል፣ ዝሙት ላይ ሊወድቅ ይችላል። ነገር ግን አይዋሽም። ኢዛ ሐደሰ ከዘባ። ሙናፊቅ ምልክቱ አንዱ ሲናገር ውሸታም ነው። ወኢዛ ወዐደ አኽለፍ፣ ቃል ሲገባ ይሄን እሰራለሁ፣ ይሄን አደርጋለሁ ይላል። ይሄን አረጋለሁ፣ ይሄን እፈጽማለሁ፣ ይሄን አደርግልሃለሁ፣ በዚህ ሰዓት አገኘሃለሁ፣ እዚች ቀጠሮ ላይ ጠብቀኝ፣ 4 ሰዓት ይገኛለሁ እያለ ኢዛ ወዐደ አኽለፍ፣ ቃል የገባውን ነገር ይዋሻል። ይህ ዛሬ በሰጋጆች ይታያል፣ ጾመኛ ነኝ ይታያል፣ በእኛ ይታያል። ይህን ባህሪ ማስተካከል የሚቻለው ሁልጊዜ ነቢዩን ሱና ስናቀው፣ ሐዲሶችን ስናነብ፣ ወደ እስትግፋር ስንመጣ፣ ተውበት ስናደርግ፣ ስንፈራ፣ ንፋቅ በኔ ላይ አለ ወይ ብለን ሰለፎቹ ከመስጂድ ሲወጡ እገሌ ሙናፊቅ ሆንኩኝ እኔም ሆንኩኝ ብለው እርስ በርሳቸው አለቃቅሰው ነቢዩ ዘንድ ሄደዋል። ያ ሐንዘላ ሰዓተን ወሰዓት ለው أنكم تكونون كما تكونون عندي لصافحتكم الملائكة في الطرقات። እኔ ዘንድ መስጂድ ላይ ሲመጣ ዋዕድ ወዒድ ጀነት ጀሃነም ሲነገራችሁ አላህን እንደምትፈሩት ብትሆኑ መንገድም ላይ ግብይታችሁም ላይ አናኖራችሁም ላይ መላኢካ ከሰማይ ወርዶ ይዘይራችሁ ነበረ። ነገር ግን በተቻለ መጠን ተባኩ፣ ተቃረቡ፣ ውሸትን ለመተው መሞከር፣ ማስተማር፣ ሙስሊም አይዋሽም የሚለውን በጭንቅላታችን በልባችን ማምጣት። ወኢዛ እቱሚነ ኻን፣ አደራ ስታስቀምጥበት፣ ገንዘብ ስታምነው ወይም ደግሞ ምስጢር ስትነግረው ወሬ ከአንዱ ወደ አንዱ እየለቃቀመ ሰውን እርስ በርስ የሚያገጫጭ እና አደራውን የሚክድ፣ ምስጢር የነገርከውን የሚያባክን፣ ገንዘብ ስታስቀምጥበት መቼ ሰጠኸኝ ብሎ የሚዋሽ፣ በል አልፎ ሐቁን ያልሆነ ነገር ሐቁን አስመስሎ የሚያጭበረብር ነው የሙናፊቅ ምልክት አሉ። በሌላ ሪዋያ ወኢዛ ኻሰመ ፈጀር፣ ሲከራከር ከአንድ ሰው ጋር ተጣልቶ ወይም ቃዲ ፍዳኛ ፍርድ ቤት ቀርቦ ሲነጋገር ንግግር ስላለው ማሳመን ስለሚችል ድንጋይ ውሃ ማድረግ ስለሚችል የሰዎችን ሐቅ ለመውሰድ ሲፈልግ ወኢዛ ኻሰመ ፈጀር አሉ። ሲከራከር ያልሆነን ውሸትን ይቀጣጥፋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወሃዛ ሚን ሲፋቲል ሙናፊቂን፣ እነዚህ አራት ባህሪያቶች ከሙናፊቆች ባህሪ ናቸው። ሲናገር ከዋሼ፣ ቃል ሲገባ ከካደ፣ አደራ ስታስቀምጥበት ከካደ፣ ሲከራከር በውሸት ከተከራከረ ይህ ንጹህ ሙናፊቅ ነው። ቢሰግድም ቢጾምም እዛ መዝገቡ ላይ ዜሮ ዜሮ ነው የሚቀመጠው። ስለዚህ አላህ ከዚህ ነገር ይጠብቀን። አራቱ ባህሪ በአንድ ሰው ከተገኙ፣ ሚዋሽ ከሆነ፣ ቃል ኪዳን የሚያፈርስ ከሆነ፣ አደራን ምስጢር ነግረኸው ወይ ገንዘብ አስቀምጠህበት የማታገኘው ሰው ከሆነ፣ ሲከራከር ብቻ ሐቁን ለመውሰድ ብሎ ከተከራከረ፣ ይህ እነዚህ አራቱ ካሉበት ካነ ሙናፊቀን ኻሊሰን ዐቀድያን ወዐመልያን፣ አቂዳውም ተግባሩም ሙናፊቅ ንጹህ ሙናፊቅ ይሆናል ብለዋል። ስለዚህ ይህንን حاسبوا أنفسكم قبل أن تحاسبوا፣ ራሳችንን ሁሌ መገምገም እድሉ አለን፣ ሰዓቱ አለን፣ የተውበት ሰዓት አለ፣ በሩ አልተዘጋም። የሚዋሽ ከሆነ መዋሸት ማቆም፣ መተው፣ በእውነት መኖር። ለዚች ዱንያ 100 ዓመት ለማትኖር፣ 1000 ዓመት ለማትኖር የምትዋሽ ከሆነ وما الحياة الدنيا إلا متاع الغرور لعب ولهو وزينة وتفاخر። አፉፋ ነው። አፉፋ ለልጅ ሰጥተኸው እኮ ተበጥሶ ይጥለዋል። ለምን አጠፋኸው ብለህ አትጠይቀውም። ዱንያ እንደዛ ናት። ምንም ብታምር፣ በምንም መኪና ብትሄድ፣ የትኛውም አልጋ ላይ ቢተኛ፣ የትኛውም ፎቅ ቢትገነባ ما عندكم ينفد وما عند الله باق። እዚህ ያለው ነገር አላቂ ጠፊ ነው። فدكتا دكة واحدة አንዴ ይጠፋል። 24 ሰዓት የምትዋሽለት፣ የምትጓጓለት፣ ሱካርና ደም ግፊትን የምታመጣለት ዱንያ ما عنده لو كانت الدنيا تعدل جناح بعوضة ما سقى كافرا شربة ماء አሉ ነቢያችን ዓለይሂ ሰላቱ ወሰላም። ዱንያ የአንድ ትንኝ ብናኝ ብትመዝን ኖሮ ለካፊሩ ውሃም ባላጠጣው ነበረ። ነገር ግን ዱንያን ሙሉ ትቶ መስጂድ ጠቅልለን እንግባ አይደለም። ዱንያን በሐላሉ ፈልጋት፣ ለመልካም አውራት። ولا تنس نصيبك من الدنيا። እንግዲህ በዱንያ ያለህንም ከስብን ሐላል ከስብ መፈለግህን፣ ዱንያ መስራትን፣ ሰዎችን አለመጠበቅ፣ አለመለመን ይህ ኢባዳ ነውና፣ ግን ለዛ ብሎ መዋሸት፣ ማጭበርበር፣ አማናን መካድ፣ እንደዚሁ በመጥፎ መከራከር ማቆም ተገቢ ይሆናል ማለት ነውና ዛሬው ሌላ ሁለተኛው ሐዲሳችን حرمة إسبال الثياب وهذا تساهل به أهل السنة። ብዙ አህለ ሱና ነኝ የምንል ሸባቦች፣ ወጣቶች፣ ሰዎች በጣም ተሳሁል ያደረግንበት መስአላ ነው። ሱሬን ወደ ታች መጎተት ክልክል መሆኑ፣ ከቁርጭምጭሚት በላይ መጎተት ራሱ ኩራት ነው። ካልኮራው የሚባል ነገር የለም። حرمة إسبال الثياب ልብስን ዝቅ አድርጎ መጎተት አደጋው ምንድን ነው? አንድ፣ ሰላት ተቀባይነት የለውም። ሁለት፣ የጀሃነም ትሆናለህ። ሶስት፣ ኩራት ባህሪ ነው። የራሱ ኩራት ባህሪ ነው። ኩራት ደግሞ የአላህ ፎጣዬ ናት ብለዋል። الكبرياء ردائي والعظمة إزاري فمن نازعني واحدا منهما ألقيته في النار። ኩርሃትን እኮራለሁ ብሎ ቢንጠራራ ሰማይ አይደርስ፣ ቢወጣጠር ምድርን ቀዶ አይገባ። ስለዚህ አፈር ነው የመጣበት፣ መንይ ነው የሚመለሰው ወደ አፈር ነው። አልኮራውም ቢል ራሱ ተግባሩ ኩራት እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ገልጸውታል። መፍሁሙና መንጡቅ ከመጣ من جر ثوبه خيلاء የሚል ሐዲስ አለ። ልብሱን ለኩራት ብሎ የጎተተ ሰው ሐራም ነው፣ ክልክል ነው ብለው ነቢዩ ሲናገሩ خيلاء ያለው ያለ ኩራትስ ቢሆን የሚለውን መፍሁም መንጡቅ ይመልሰዋል። فإنها من المخيلة አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ልብስን መጎተት፣ ሱሪን ከቁርጭምጭሚት አሳልፎ ማውረድ ሽርጥ ብቻ አይደለም፣ የተኛውንም ልብስ ጎትቶ ዝቅ አድርጎ የአዋራ እየጠረጉ መሄድ፣ ከላይ ጺም አሳድገዋል፣ ከታች አዑዙ ቢላሂ መባል ተገቢ አይደለም። አይብ ነው፣ ነውር ነው። ወላሂ አንዳንዱ ልክ ሱንይ ነበረ፣ ሱሪው እስከ ባቱ ትደርሳለች። የሆነ ነገር ላይ ወይ ሹመት ላይ ሲሄድ ወይ ሀብት ሲያገኝ ከአነሁ ከዛ የሚባረር ይመስል አዋራ የሚጠርጉ ሰዎች አሉ። አላህ ሂዳያ ይስጠንና ይስጣቸው። ሊማዛ አንተ ለምን ይህ መሆን የለበትም። ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሁረይራ ምን ይላሉ? አሁንም አቡ ሁረይራ ባወሩት ሐዲስ ما أسفل من الكعبين ስሙ ما أي الشيء الذي نزل ዝቅ ያለው ነገር አሉ ነቢያችን ሰለላሁ ዐለይሂ ወሰለም من الكعبين ከሁለቱ ቁርጭምጭሚት ወጣ ካሉት ከውሻ ክራንች ከሚባሉት ከወጣ ካለው ከእግሩ ከቁርጭምጭሚቱ አልፎ ከወረደ من الإزار ከሽርጥ ከየትኛውም ልብስ ማለት ነው። በሌላ ሪዋያ من الثياب የሚል ሪዋያ መጥቷል። ከልብስ في النار ያ ቦታ የጀሃነም ነው። ያቺ ቦታ ብቻ አይደለም፣ ሰበቡ ያ ነገር ለጀሃነም ያደርጋል ማለት ነው። ስለዚህ ልብሳችንን ቢያንስ ማውረድ ከቻለን ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ይላሉ? ثوب المسلم إلى نصف الساق፣ የሙስሊም ልብሱ እስከ ባሃቱ ግማሽ ድረስ ነው። እምቢ ካልከ አቧራ ይነካኛል፣ ብርድ ይመታኛል ካልከ እስከ ቁርጭምጭሚቱ ድረስ አውርድ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ግን አልፋ እንዳትሄድ። አልፎ መሄድ ያላቸው ለሴት ብቻ ነው። አንተ እኔ ሴት ነኝ እንደ ሴት እጎትታለሁ ካልክ ወንድነትን ጥለሃል ማለት ነው። በዚህ አባባል የነቢዩ ሐዲስ እኮ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለሴት ከቁርጭምጭሚቱ አንድ ስንዝር እንድታሳልፍ በል አንዳንድ ሪዋያ አንድ ክንድ ድረስ እንድትጎትት ተፈቅዶላታል። አይነጅሳትም ወይ አዋራ ምናምን ጭቃ መንገድ ላይ ያለ ሽንት አዎ አይነጅሳትም።
ከዛ በኋላ ያለው አዋራ እንደሚያጸዳው ነቢያችን ሰለላሁ ዐለይሂ ወሰለም ገልጸዋል። ስለዚህ ما جاء أنه ሸሪዓ ሆኖ ከመጣ ነቢዩ ካሉ አቅል አይቀበለውና ለምን እንዴት በአዋራ ሊጸዳ ይችላል በውሃ እንጂ የሚባል ክርክር አታነሳ። የነቢዩ ሕክማ ነውና ሐዲሱ ሰሂህ እስከሆነ ድረስ أهلا وسهلا እሺ ብሎ መቀበል ብቻ ነው። طيب ሌላው فضل الجلوس في المسجد። አሁን እዚህ ጋር ቁጭ ብለናል። ንያ ሊኖረን ይገባል። መላይካ እየወረደ ነው፣ እየመዘገበ ነው፣ እርካታ የመጣልን ነው። እዛ ሸራተን ገብተን የማናገኘው ጡማኒና ነው የምናገኘው። እዚህ ጋር ቁጭ ባልንበት፣ ዕልም በምንማርበት፣ ቁርአን በሚንቀራበት فضل الجلوس في المسجد መስጂድ ላይ የመቀመጥ ያለው አጅር على طهارة በውዱ ላይ ሆኖ ውዱ ላይ ካለን በተለይ ሰላት የምንጠብቅ ከሆነ ያለን አጅር የሚነግረን ነው። ስለዚህ ይህንን ጀነት የምንገባበት ስራ በሐቂቃ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት በትንሽ ነገር ጀነት ልንገባ እንችላለን። በትንሽ ነገር ጀሀነም ገብተን ልንሰቃይ እንችላለን እና አላህ ይጠብቀንና ጀነት የምንገባባቸው ተግባሮች ጥቂት ትናንሽ ስራዎች ሊሆን ይችላሉ። አንድ ቴምር በቀለብካት ሊሆን ይችላል። አንድን ሰው ወደ መስጂድ ባመጣኸው ሊሆን ይችላል። አንድን ሰው ከሽርክ ስላወጣኸው ሊሆን ይችላል። አንድን ሰው ከሐሜት ስላወጣኸው ሊሆን ይችላል። አንድን ሰው ወለድ እንዳይበላ አድርገኸው ሊሆን ይችላል። ሰበበል ሂዳያ ሆነ በዛች ሰበብ ጀነት ዘላለማዊ ደስታ ልንገባ እንችላለን። ባጠፋናት ጥፋት ደግሞ እኛ ቦታ ባልሰጠናት ወንጀል ደግሞ ለጀሃነም ልንዳረግ እንችላለን። አላህ ይጠብቀን። ስለዚህ መስጂድ ላይ ባለን ቁጭ ባለበት ሰዓት የምናገኘው አጅር ቀላል የሚባል አይደለም። አቡ ሁረይራ እንደዚሁ أن رسول الله صلى الله عليه وسلم قال الملائكة تصلي አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መላኢካዎች ዱዓ ያደርጋሉ። صلاة الملائكة هو الدعاء والاستغفار على أحدكم አንዳችሁ ላይ ما دام مدة ما دام እስከ ቆየ ዘመን ድረስ في مصلاه በሰገደበት ቦታ በመስጂድ الذي صلى فيه ያ የሰገደበት ቦታ ላይ ما لم يحدث ውዱ እስካልፈታ ድረስ አንድ እሱ ነው። ما لم يحدث بدعة في المسجد ሌላው ደግሞ መስጂድ ላይ ነቢዩ ያልሰሩትን ኢባዳ የጥመትን ሴራ ያልሆነ ነገርን ነቢያችን ጋር ያፈነገጠ ነገር እስካልሰራ ድረስ ما لم يحدث أي ما لم يحدث بدعة جديدة التي لم يرتكبها رسول الله صلى الله عليه وسلم في المساجد መስጂድ ላይ ያልተገበሯትን ዒባዳ እዛ ቁጭ ብሎ የሽርክ ቃል أغثني يا رسول الله ነቢዩ ድረሱልኝ፣ خذ بيدي يا رسول الله ጾሞ ውሎ በዚህ የሚያፈጥር ከሆነ እንግዲህ ኑር ሁሴን እንዲህ ይጠቅሙኛል፣ እሳቸው ላይ በረካ ማድረግ ለሰበብ ነው የጠራዋቸው፣ በሐቂቃ አልጠራዋቸው የሚል ወጣት ሲንጀላጀል እንደዚህ አይነት ሽርክ ላይ هذا العقل السليم لا يقبل لا يعارض النقل الصريح الصحيح ሸሪዓን አይቃረንም። ጤናማ አእምሮ ትክክለኛ አቅል ያለው ሰው ወደ ሽርክ መጥፎ ቢድዓ ወደሆነ ቦታ አይዘፈቅም። هذا ما لم يحدث ቢድዓ እስካልሰራ ውዱ እስካላጠፋ የሚልም ዛሂሩ ተፍሲር ተወስዷል። تقول መላይካ እያለ ነው ዱዓ የሚያደርገው። اللهم ጌታዬ ሆይ ይላሉ። መላይካ ዱዓ እንግዲህ ይመለሳል ብለን እናስባለን እንዴ? አይወነጅሉ፣ አይነግዱ፣ ሐሜት የለባቸው፣ ከስብ የለባቸው። የተፈጠሩት ለኢባዳ ብቻ ነው። ከተፈጠሩ ጀምሮ إلى يوم القيامة ስጁድ የሚያደርግ አለ፣ ቆሞ የሚዘክር አለ፣ ሐጅም ጠዋፍ በይተል ማዕሙር ጠዋፍ የሚያደርጉ አሉ። በኢባዳ በተለያየ ኢባዳ የተሰማሩ አሉ። እነዚህ መላይካዎች መስጂድ ላይ በሰገደበት ቁጭ ብሎ ትንሽ ዕልም ካዳመጠ፣ እስትግፋር ካደረገ፣ ቁርአን ከቀራ፣ ወደ አላህ ከተማጸነ አንተ ዱዓ እያረክ መላይካ ከላይ ተጨማሪ ዱዓ እያደረገልህ ነው። اللهم اغفر له ጌታዬ ይቅር በለው ወንጀሉ፣ اللهم ارحمه ከማረው በኋላ ደግሞ ወደፊት ወንጀል እንዳይደፈር ወንጀል እንዳይገባ ጥበቃ አድርግለት እያሉ ዱዓ ያደርጋሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይሄ በጣም ትልቅ ፈድል ነው። ጭንቀት ካለብን ያ መስጂድ ላይ ቁጭ ብለን ወደ አላህ ተወጁህ አድርገን ዞር ብለን ያለን ሀጃ ከጠየቀን መላይካ ከላይ ዱዓ እያደረገልን ሰኪና እርካታ እየወረደብን፣ በተለይ ዕልም የሚፈልጉ ሰዎች ቁጭ ብለው ሂለቅ ላይ እስካሉ ድረስ መላይካ መጥቶ ጎን ጎናችን ተቀምጠዋል። እኛ አናያቸውም እንጂ ጎን ጎናችን ቁጭ ብለው ያዳምጣሉ፣ ይመዘግባሉ፣ ይመሰክራሉ፣ ለእኛ ዱዓ ያደርጋሉ። የቀልብ እርካታ ጡማኒናም ይወርዳል። ሱቅ ስንሄድ እንግዲህ መጨናነቅ ነው፣ በዚህ በኩል ቫት ነው፣ ገቢዎች መጡ ነው፣ ጭንቀት ነው። እንግዲህ የተለያየ ነገሮች አሉ። መስጂድ ላይ ትንሽ እንደው እርካታ ነፍስያን አረጋግተና ጡማኒና አድርገን ሐላል ከስባችን ብንሄድ የምናገኘው ጥቅምና ትሩፋት ቀላል አይደለም። በተለይ ሰላት ከአንድ ሰላት እስከ አንድ ሰላት እስከጠበቀን ድረስ በሰላት ውስጥ እንዳለን ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሀዲሳቸው ገልጸዋል። ሌላው ውጁቡ ጣዓት ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን እሺ ብለን መታዘዝ እንዳለብን መንገዱን ያሳዩን እሳቸው ናቸው። እሳቸው አላህን በተገዙት መልክ ነው የምንገዛው። እሳቸው በኖሩት ሀያት ነው መኖር ያለብን። ከአበላላችን ጀምሮ፣ ሽንት ቤት አገባባችን ጀምሮ፣ ጦሃራ ከማድረግ ጀምሮ ያለንን ሀያት ሁሉ አስተምረዋል። አይሁዲው ተደንቆበታል። በእስልምና በነቢዩ ዘመን ተደንቆበታል። ሰሃባውን ሲጠይቀው የእናንተ ነቢይ ሐታ ሽንት ቤት እንኳን አቀማመጥን አስተምሯቸዋል አይደል አለው። አዎ አለ። ሱብሃነላህ። እስልምና የትኛውም ስነ ስርዓት አናኖር ሀያት ሙሉ full ነው። እኛ ካላጎደልነው በስተቀር፣ እኛ ካላጠፋነው በስተቀር፣ ሰዎች በእኛ ተርጉመውት ካልሸሹት በስተቀር እስላምን ገብተው ሲያዩት ቃናውም ጥፍጥናውም full special የሆነ ህግ ያለው ሃይማኖት ነው የሰጠን አላህ ፈሊላሂል ሐምድ። እና ነቢዩን መታዘዝ ግዳጅ እንደሚሆን አማራጭ እንዳልሆነ የሚገልጽልን ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ነቢያችን ብለዋል፣ كل أمتي ሁሉም ህዝቦች አሉ። كل إذا أضيفت إلى النكرة تعم። أمتي ያለው ነኪራ ነው። كل ነኪራ ናት። ማዕሪፋ ያልሆነ ቃል ይባላል በአረብኛ። ሁሉም ህዝቦች ይገባሉ አሉ። يدخلون الجنة ጀነትን ይገባሉ። إلا تخصيص من العموم ሲቀር አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ من أبى እምቢ ያለ ሰው ሲቀር። ጀነት ግባ ተብሎ እምቢ ይላል እንዴ? ሰው ምግብ ልጋብዝህ ተብሎ ምርጥ ጥብስ ልጋብዝህ፣ ምርጥ ነገር ልስጥ፣ እንደው እንዲህ መኪና ልስጥ፣ ወላ ሀብት ልስጥ ቢባል አረ እየሮጠ ነው የሚመጣው አይደለም? ትልቅ ነገር ተጠይቆ እንዴት እምቢ ሊል ይችላል ጀነትን የመሰለ ነገር ብለው ሰሃባዎች ተገረሙ። قالوا يا رسول الله من يأبى፣ የአላህ መልእክተኛ ሆይ ጀነት ግባ እየተባለ ማን ነው እምቢ የሚለው ብለው ጠየቋቸው። قال አሉ ነቢያችን عليه أفضل الصلاة والتسليم፣ من أطاعني እኔን እሺ ብሎ ያለኝ دخل الجنة ጀነትን ይገባል። الجنة هي ما لا عين رأت ولا أذن سمعت ولا خطر على قلب بشر لا يوصف هنا في الدنيا። ዱንያ ባህሪዋ የማይገለጸዋን ደስታ የዘላለማዊ ማታልቅ፣ በዚህን ጊዜ ህመም ይመጣል፣ ሀብቴ ያልቃል፣ ደስታ ይቋረጣል የማይባልበትን የዘላለምን ጀነት ይገባል እሺ ብሎ እኔን መመሪያ የተቀበለ። ومن عصاني እኔ ባልመጣሁበት ጎዳና ወደ አላህ ይደርሳለሁ ካለ፣ የተለያየ ባዕድ የሚያመልክ ከሆነ፣ የእሳቸውን ሱና የሚጥስ ከሆነ፣ በእሳቸው ጎዳና አልሄድም እኔ ይሻላለሁ ካለ فقد أبى። ጀነት ግባ ሲባል በእርግጥ እምቢ ብለዋል። መስመሩ እሳቸው ናቸው። صلوا كما رأيتموني أصلي እንደሚሰግደው አይነት ስገዱ አሉ። خذوا عني مناسككم ሐጅ አደራረጋችሁ እንደኔ ሁኑ አሉ። ስለዚህ አንዳንዱ ይሄድና ካዕባን ዙሪያውን ይተሻሻል፣ ጨርቁንም ይቆርጣል። ነቢዩ ቆረጡ አላሉ፣ ተሻሹ አላሉ። ይህ ሰው ሐጅ ሳይሆን ያደረገው ሌላ ኢባዳ ፈልስፎ አዲስ ፈጠራ ሰርቶ ነው የመጣው። ይሄ ሰው ድካም ነው፣ ውጤቱ ድካም ነው የሚሆነው። ቀድሞ ማወቅ መቻል አለበት። ነቢዩ የተኛው ጋር ነው የቆሙት፣ የተኛውን ነው የሳሙት፣ የተኛው ቦታ ነው የሰገዱት። ያንን አጅር ለማግኘት خذوا عني مناسككم አሉ። እኔ ሐጅ ሳደርግ እንዳደረግኩት አድርጎ አሉ። صلوا كما رأيتموني أصلي አሉ። እኔ ሲሰግድ እንደሰገድኩት ስገዱ አሉ። በስመላ ጃህር አድርገው አልጀመሩ። አቡ ሁረይራ ነበረ ያሉት የሚለው እሱም አቡ ሁረይራም ሐዲሱ ሰነዱ ያን ያህል አይደለም። ቢሆንም ነቢያችን ዳኢመን የነበሩት كان يجهر بالحمدلة አልሐምዱሊላህ ብለው ነበር የሚያሰግዱት። ሰው አልሐምዱሊላህ ሲባል ደግሞ አዲስ እምነት ይዞ እንደመጣ እነሱ ናቸው እኮ አዲስ ይዘው የመጡት። ዘወታሪ በስመላ መቅራት ቢድዓ ነው መዘወተር። በዚህ ነቢዩ አልዘወተሩበትም። በስመላ አስሉ መሽሩዕ ነው። በስመላ አስሉ መሽሩዕ ነው። ግን በዛ ላይ መዘወተር ቢድዓ ነው። بعد الصلاة 13 ዓመት አሰገዱ፣ ዱዓ አላደረጉም። በዛ ላይ ዱዓ እያደረጉ መዘወተር ቢድዓ ነው። ቢድዓ ኢዳፍያ ነው። አንድ ቀን አጋጣሚ አንዳንድ ቀን ቢያደርግ ቢድዓ አይደለም። አስሉ የጀማ ዱዓ ሙስተጃብ ነው። ስለዚህ ነቢዩ በመጡበት ተከተል ሲባል አይ አይደለም፣ እኔ በራሴ በፈለግኩት ነው፣ እኔ በደነገግኩት ነው፣ በመሻይኾችን ባየሁበት ነው። ያ የምትለው መሻይኽ ማስረጃ ካልደረሰውስ ካላወቀስ? أرأيت إن لم يعلم ያላወቀ ቢሆንስ ያ መሻይኽ هل تقتديه بأعمى በአይነ ስውርነት ትከተለዋለህ? إذن ነቢዩ ሰለላሁ ዐለይሂ ወሰለም ግልጽ አድርገው ሐዲስ ላይ አስቀምጠዋል። ሰሂህ ሐዲስ ላይ ተቀምጠዋል። ፊቅሂ ላይ ተብራርተዋል። በዛ ላይ አንተ አልፈ የራስን logic ና idea ማምጣት ነቢዩን መጣስ ነው፣ እምቢ ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እምቢ ብሎ እኔ ባልሰገድኩበት መንገድ የሚሰግድ፣ እሳቸው ባላደረጉበት መንገድ ሐጅ የሚያደርግ፣ አዲስ መልካምን ነገር መልካም ነው ብሎ የጀመረ፣ ኢማሙ ማሊክ ነው እኮ ያሉት፣ من استحسن شيئا بدعة يراها أنها حسنة፣ ያኔ አንድ ሰው አዲስ ነገር ትክክለኛ እምነት ነው ብሎ የጀመረ፣ መልካም ነው ብሎ የሚያስብ ሰው فقد شرع في دين الله፣ በአላህ መንገድ ላይ ደንግገዋል፣ ነቢዩ ጥለዋል ብሎ ነቢዩን ያማ ነው፣ ነቢዩ ዲኑን አላደረሱም ብሎ ነቢዩን እየወቀሰ ነው ያሉት ማን ናቸው? ኢማሙ ማሊክ ናቸው እኮ። ያ መልካሙ ዘመን የነበሩት ከአራቱ መዛብ አንድ መዛብ ያላቸው ይሄን ያስቀመጡ ሰዎች እያሉ እሱ የራሱን idea እነገሌ ሼክ እዛ ቀብር ላይ ሄደው አላህን ይገዛሉ፣ በአመት የሼኾችን መውሊድ ብለው ያወጣሉ። ምን አይነት ከየት የመጣ? ስለዚህ ዲኑ በጣም ግልጽና ግልጽ የሆነ፣ ስሜት ካልተቀላቀለበት፣ ቡድንተኝነት ካልተካሄደበት ዲኑ ዋዲሕ ነውና ነቢዩ صلى الله عليه وسلم እምቢ ብሎ ያመፀኝ ጀሀነም ይገባል፣ እሺ ብሎ እኔን ጎዳና የተከተለ ጀነት ይገባል ብለዋል። ሌላው التحذير من التكفير፣ ሰዎችን ከማክፈር፣ ቂብላ የሚሰግዱ ሰዎችን፣ ከእኛ ጋር አብሮ የሚቆሙ ሰዎችን አቂዳቸውን የመፈተሽ ስልጣንና እውቀቱም ብቃቱም የለንም፣ የእኛ አይደለም። ከእኛ ጋር ከቆመ በዛሂር ሽርክ ሲሰራ ካላየ ነው፣ በዛሂር ቢድዓ ሲሰራ ካላየ ነው፣ በዛሂር ኩፍር ሲሰራ ካላየ ነው ካፍር ነህ አንለው። በዛሂር ግን ነቢዩን እስቲጋሳ ሲያደርግ ካየ ነው ኩፍር ስራ ሰርተሃል እንለዋለን። ግን ለመክፈሩ ማስረጃ እናቆሙበታለን፣ ሹብሃውን እናነሳለታለን፣ ሁጃውን እናብራራለታለን። وما كان الله ليضل قوما بعد إذ هداهم حتى يبين لهم ما يتقون። ይህ ዲን ነው ብሎ የያዘውን ነገር ዲን አለመሆኑን እናስረዳዋለን፣ በማስረጃ እነግረዋለን፣ ከስሜት ውጣ እንለዋለን። ስለዚህ ያንን ካብራራንለት እምቢ ብሎ ጥመት ላይ ቀብር ላይ ስጁድ ወርዳለሁ ካለ ካፍር ነው፣ ይህ ያለምንም ጥርጣሬ። ነገር ግን የኩፍሩን ስራ የሚሰራ አካል በጁምላ በጥቅልሉ ቀብር ላይ ሄዶ خذ بيدي يا رسول الله ድረሱልኝ ስጡኝ የሚል አካል ካለ ይሄ በጥቅልሉ ካፍር ነው፣ በጁምላ ካፍር ነው። ስለዚህ تكفير المعين وتكفير المطلق የሚባል ነገር አለ። አንድን ሰው በግሉ የማክፈርና በጁምላ የኩፍሩን ስራ የሰሩ ሰዎችን ካፍር ነው የማለቱ ሁክም የተለያዩ ናቸው፣ ሰማይና ምድር ናቸው። ስለዚህ አንድን ሰው የምናከፍረው ቢያንስ ሰባት ሸርጦች አሉ። አቅለኛ ጤነኛ መሆን አለበት። ያ ሰው አቅመ አዳም የደረሰ መሆን አለበት። በሙስሊሞች መካከል ያለ መሆን አለበት። ሹብሃ ላይኖረው ይገባል። እና ሹብሃው ራሱ ሳኢግ መሆን የሚመች መሆኑነቱን እናየዋለን። ስለዚህ የተብራራለት መሆኑን እንረዳለን። እነዚህ መስፈርቶች ሳይሟሉ ዝም ብለን እገሌ የኢትዮጵያ ብር ተጠቅሟል፣ ከካፍር ሀገር ላይ ተገኝተዋል፣ ካፍር ነው፣ አይ እኔም ኪሴ ላይ ብር አለችና የካፍር ስራ ነው እየሰራ ያለሁት እኔም ካፍር ነኝ ብሎ ይሄ ሀወ ሸይጣን ነው። ራሱን ነፍሱን የሚያከፍር ያለ ማስረጃ ጀማዓት አልኸዋሪጅ ወተክፊርያ የሚባሉ ቡድኖች አሉ። ይህ በየዘመኑ አለ። كما أن هناك جماعة القبورية ቀብር የሚያመልኩ እንዳሉ ነቅሸባንድያ፣ ሪፋኢያ፣ ሻዚልያ፣ ሙዕተዚልያ፣ ኸዋሪጃ፣ ራፊዳ፣ ኑሰይርያ፣ ዱዘይርያ ወዘተ ብዙ። ስለዚህ እያንዳንዱን የምታውቀው ደግሞ ቁጭ ብለህ ዑለማ አጠገብ ላይ ጠጋ ብለህ ስትማር ስታዳምጥ ነውና ምን አለ ሰዎችን ዝም ብለን አናከፍርም። የምናከፍርበት በማስረጃ ጁምላም ደግሞ ሁሉም ሰው እንደው خذ بيدي يا رسول الله እያለ መስጊድ ከመጣ ችግር የለብንም የሚል ነገርም አመለካከትም የለንም። መስጊድ መምጣቱ ብቻ አይደለም። መስጊድ ሲመጣ መስጊድ ላይ የሚደረጉ ነገሮች وأن المساجد لله فلا تدعوا مع الله ከአላህ ጋር ሌላን ነገር እንዳትገዛ፣ መጀመሪያ የላኢላሃ ኢለላህን ማዕና ተረዳ የሚለውን ማዕና እናብራራለታለን፣ እናስተምራለን፣ እንነግራለን። ስለዚህ ዝም ብሎ መስጂድ የመጣ ጁምለተን ካፍር ነው ብሎ ይላሉ ሰዎቹ እያሉ ማጠልሸትና ተውሂድን ማሸሽ ተንፊር ማድረግ ይሄ የሙብተዲዓዎች ስራ ነው እና ያላዋቂዎች ነው። ነቢያችን صلى الله عليه وسلم التحذير من التكفير ሰዎችን ከማክፈር ማስጠንቀቅ እንዳለብን عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم ነቢያችን قال አሉ إذا قال الرجل ሰውየው ያለ ጊዜ لأخيه ለወንድሙ ሙስሊም ለሆነ ወንድሙ ከጎኑ ለሚሰግድ ወንድሙ ምንም አይነት ልብስ ይልበስ አንተ አቂዳው ላይ አትጠየቅም። በዛሂር ያላየኸውን ነገር ሁክም አትሰጥበትምና ከጎኑ ላለ ሰው ያ ካፍር ስሜት ስለያዘ አንተን ስለበደለ ብቻ አንተ ከሃዲ ነህ ብለህ መወሰን አትችልም። ያ ካፍር ማለት ለአንድ ሰው ለሙስሊም ለሆነ ሰው فقد باء به أحدهما አንድ በአንዳቸው ላይ ትመለሳለች ያቺ ሁክም። የተባለው አካል የኩፍሩ ሁክሙ የሚያያዝበት ከሆነ ያለው ሰው ነፃ ይሆናል። ነገር ግን የተባለው አካል ሙእሚን ሆኖ ከሆነ ያ ካፍር የተባለችው ቃል ወደ ባዩ ትመለሳለች። መጠንቀቅ ያስፈልጋል። ስለዚህ እንዳገኘን በስሜት ካፍር ነህ ብለን አንልም። ነገር ግን ማስረጃዎችን ካቆምንበት ካየነው እንደው በነቢዩ ላይ ዝም ብሎ የማይገባቸውን ድንበር ሲያልፍ ካየን፣ ከነገርን፣ ካብራራን በኋላ እምቢ ካለ وهذا ضال مضل فانتبهوا عنه ብሎ ማስጠንቀቅ ይቻላል። ይህ ከእስልምና የወጣ ጎዳና ነው የሚከተለው፣ ሸሪዓ አይደለም፣ እስልምና አይደለም፣ ዲን ያበላሻል በሚል ማስጠንቀቅና መገሰጥ ተገቢ ይሆናል። وبهذا القدر نكتفي። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين።
ኡስታዝ፣ እቺ አጥንት ካለበሰች እኔ ጠፋብን አለው። እቺ ቁርጭምጭሚት እቺ ታች ያለች አጥንት እቺ ነካት፣ እቺ ራሷን ካለበሰ
ራሷ አልፏት ካልወረደ ላይዋ ላይ ከሆነ ችግር የለውም። ግን አልፏት ከወረደ፣ ከእሷ ላይ ከወረደ ኢስባል ይባላል። እሷ ላይ ስለምን ያደርሳል? ምን ችግር አለው?
ማለት ማለት ነው እንጂ በዚህ መሆን አለበት፣ በዚህ መሆን አለበት።
ትንሽ ከፍ ቢያደርገው ትክክል። ሰላቱ ይጠፋል አንልም። ወንጀለኛ ነው ሰውየው፣ ወዒድ አለው፣ ሊቀጣ ይችላል። አላህ ከፈለገም ይምረዋል፣ ከፈለገም ይቀጣዋል። ግን የጀሃነም ነው የሚለው ያው ያስቀጣል የሚል ነው የሚያሳየው።